ሰላም ለእናንተ ይሁን። እንዴት ናችሁልኝ? በጌታ የተወደዳችሁ እንዴት ናችሁ? ሁሉ ሰላም? እግዚአብሔር የተመሰገነ ይሁን። እኔም በጣም ደህና ነኝ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንግዲህ ህብረት የሚለው ላይ ደርሰናል። ጸሎት የሚለውን ጨርሰን ማለት ነው። ከዚህ ቀጥሎ የምናየው ምንድን ነው? ጌታ ደቀ መዝሙር ሆነን ስንከተል፣ ኢየሱስ ክርስቶስን ስንከተል የእኛ የአዲስ ኪዳን ህብረተሰብ አንዱ ተግባር የሆነው የመንፈስ አንድነትን መጠበቅና ማራመድ የሚለውን ይሆናል ማለት ነው። ኢየሱስ ጌታ ነው። ጸልየን እንጀምራለን። አባታችን ሆይ በኢየሱስ ክርስቶስ ስም ተመስገን፣ እናመሰግንሃለን። ክብር ለስምህ ይሁን። በእውነት ጌታ ሆይ እያስተማርከን እዚህ ስላደረስከን፣ ስለረዳን፣ ጸጋን ስላበዛህልን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተመስገን። ቀሪውን ሰዓት ጊዜ ሁሉ ደግሞ ለአንተ በኢየሱስ ክርስቶስ ስም ሰጠንህ። የትኛውም የጠላት ውጊያ ሐሳብን ሊሰርቅ የሚወጣ፣ በልባችን ላይ ደግሞ የሚዘራውን አሁን የምንማረውን ቃልህን ሊነጥቅ የሚወጣ የትኛውም ወፍ በራሪ ጠላት፣ የክፉ የሚመጣ ፍላጻ፣ የትኛውንም ተግዳሮት በኢየሱስ ክርስቶስ ስም ተቃወምን። በሙሉ ልባችን አዳምጠን በሙሉ ልባችን ቃልህ ደግሞ በሕይወታችን ፍሬ አፍርቶ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተ ትከብርበት ዘንድ ጥበብን፣ እውቀትን፣ ማስተዋልን ሁሉ እግዚአብሔር መልካም ልብን ትሰጠን ዘንድ መንፈስህን በመንፈስህ ታበረታን ዘንድ በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ክብር ሁሉ ለስምህ ይሁን፣ በወደድከው ባከበርከው በልጅህ በኢየሱስ ስም። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ህብረት ስንል አሁን እግዚአብሔር ታውቃላችሁ ሰው ብቻውን ይሆን ዘንድ መልካም አይደለም ብሏል። ዘፍጥረት 2:18 ላይ ሰው ምን ሊሆን አይችልም፣ ብቻውን ይሆን ዘንድ መልካም አይደለም። ስለዚህ መልካም ስላልሆነ ህብረት ያስፈልገናል። መዝሙር ዳዊት ላይም መዝሙር 133 ላይ ወንድሞች በህብረት ቢሆኑ ይላልና በህብረት መሆናችን ብቻችንን እንሆን ዘንድ መልካም እንዳልሆነ እግዚአብሔር ስለተናገረ ህብረት ያስፈልገናል። ሌላኛው ደግሞ እግዚአብሔር በአምሳሉ ስለፈጠረን ነው ህብረት የሚያስፈልገን። ህብረት በአምሳሉ ፈጠረን ስንባል ህብረ ህላዊ ወይም ደግሞ ማህበራውያን እንጂ ግለኛ ኑሮ አልተፈቀደልንም። ህብረ ህላዊ ሲባል ምንድነው? በህብረት ህልውና ያለው ነው። ለምሳሌ እግዚአብሔር ብቻውን አብ ብለን አንልም። ወልድ፣ መንፈስ ቅዱስ በህብረት በአንድነት አሉ። እኛም ያንን ምሳሌ አድርገን በክርስቶስ አንድ አካል ነን በምንለው ሁላችንም በአንድነት እንድንሆን ተጠርተናል ማለት ነው። Even እንኳን አንድ ምሳሌ ልንገራችሁ። ሰው ራሱ ብቻውን እንኳን ሰው ስጋ፣ መንፈስ፣ ነፍስ አለው። ነፍሱ ከስጋው ጋር ስትጣላ ታውቃላችሁ። መንፈሱ ከስጋው ጋር ከስጋዊ ሀሳብ ጋር ሲጣላ በጣም ሰላም እንደማይሆነው ሁሉ ህብረት አንድ መሆን አለበት። መንፈሱ መንፈስ ቅዱስ በውስጡ የሚነግረው የእግዚአብሔር መንፈስ በስጋው የሚያደርገው ሀሳብ፣ ነፍሱ የምትጠማው ጥማት በትክክል በመንፈሱ የሚፈልገውን ነገር ሆኖ አንድነት እንደሚያስፈልገው ሁሉ ሰው በራሱ እንኳን ልክ ደግሞ በህብረት ያስፈልጋቸዋል። ብቻችሁን ትሆኑ ዘንድ መልካም አይደለም ስላለ እግዚአብሔር በመካከላችንም ምን ያስፈልጋል? አንድነትና ህብረት። ይሄ ህብረት ግዴታ ነው። እሺ ታዲያ ነገር ግን ኃጢአት ወደ ዓለም ሲገባ እኮ በሰዎች መካከል ምን መሆኗል? ያለው ህብረት ተበላሽቷል። ጠላት በሰዎች በወንድማማቾች በእህታ እንደዚህ በእኛም በሰዎች መካከል ጠላትነት ሰፍኗል። በምን? በኃጢአት ምክንያት። ነገር ግን ይህን የጥል ግድግዳ ይላል ኤፌሶን 2:14 ላይ የሰላም አለቃ የሆነው ኢየሱስ ኢሳይያስ 9:6 ላይ በጌታ በኢየሱስ ክርስቶስ ፈርሶ ተወግዷል። ይሄ የጥል ግድግዳ ሰላም ሆነናል ማለት ነው። እግዚአብሔር ህብረትን ለምን አስፈላጊ እንዲሆን እንዳደረገው ደግሞ ቀጥሎ እያብራራን እናያለን ማለት ነው። ስለዚህ አሁን ህብረት በምን ምክንያት ተበላሽቶ እንደነበር በኃጢአት ምክንያት አሁንም ቢሆን ያ ኃጢአት ሙሉ ለሙሉ ተወግዷል ማለት አንችልም። በህብረታችን መካከል በእንደዚህ አይነት ነገር ተገልጦ ህብረቱን ሊያደፈርስ ሲል ወዲያው ነቅተን በክርስቶስ ኢየሱስ ባገኘነው አንድነት ሰላማችንን ልናስጠብቅ ይገባል እያልን ነው። ስለዚህ ህብረት የሚለውን ስናይ ሰው ብቻውን ይሆን ዘንድ መልካም አይደለም ስላለ እግዚአብሔር ያንንም into consider አስበን ነው መቀጠል ያለብን ማለት ነው። ስለዚህ አሁን የምናየው እግዚአብሔር ህብረትን ለምን አስፈላጊ እንዲሆን አደረገ። ለምንድን ነው ህብረት አስፈላጊ ነው ያለን እግዚአብሔር?
የሚለውን አንድ በአንድ እናያለን ማለት ነው። ጌታ ቢረዳን የተወሰኑትን ዛሬ እናይና እንቀጥላለን። ጌታ በረዳን አቅም ማለት ነው። ህብረት የህልውና ማሳያ ነው። ህልውና ማሳያ ነው። ህብረት የሚለው ጽንሰ ሐሳብ የተፈጠረው በሰዎች አይደለም። እግዚአብሔር ህቡረ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ ሆኖ የህብረትን ምስጢርና አስፈላጊነት መመሪያችን አደረገልን ማለት ነው። I think ግልጽ ነው። ቅድም mention አድርጌያለሁ። ቅድም ለምሳሌ አንድ ምሳሌ ነግሬያችኋለሁ። ሰው ለምሳሌ ነፍስ ኖሮት መንፈስ ኖሮት ስጋ ባይኖረው፣ ስጋው ቢሞት በቃ ሰውየው ህልውናው ይጠፋል ማለት ነው። ስለዚህ ህብረት፣ አንድነት፣ ህይወት የሚኖረው አንድ አካል በውስጡ ያሉት እነዚህ አንድ እሱን አካሉን የመሰረቱት ነገሮች ህልውና ሲኖራቸው እርስ በርስ ሲያያዙ ነው። ከእግዚአብሔር ምሳሌ እያየ ነው። ህቡረ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ ሆኖ የህብረትን ምስጢርና አስፈላጊነት እያስተማረን ነው። ስለዚህ ግለኝነት አያስፈልግም ማለት ነው። ግለኛ መሆን፣ ህብረት አማራጭ የሌለው የህልውናችን ማሳያ ነው። በህልውና መኖራችን የሚታየው በህብረት ውስጥ ስንሆን ነው። አለበለዚያ ለመንፈሳዊ ሞት የተጋለጥን ነን። በፍጥረት አፈጣጠር እና በሰዎች የማዳን ስራ ውስጥ ሰማይና ምድር ሲፈጠር፣ ሰዎች ሲፈጠሩ፣ በሰዎች የማዳን ስራ ውስጥ ደግሞ ሰዎች ከኃጢአት ሁሉ ሲድኑ ህቡረ አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በአንድ ሐሳብ፣ በአንድ ዓላማና በአንድ ፈቃድ ተባብረው በአንድነት ሲሰሩ አይተናል አይደለ እንዴ? እኛም ሰዎች ህብረታችን የደፈረሰው በኃጢአት አይደል? ያንን ኃጢአት ለማስወገድ በህብረት ነው። እግዚአብሔር ህቡረ አምላክነቱን አሳይቷል። አብ ልጁን በመላክ፣ ወልድ በመታዘዝ እና መንፈስ ቅዱስ ደግሞ ያው ዳግም ወልዶ አሁን እኔና እናንተን የማዳን ስራ እንኳን ይህንን አይተናል። በአንድ ዓላማ፣ በአንድ ሐሳብ፣ በአንድ ፈቃድ ተባብረው ሲሰሩ እኛም ነፍሳትን ለማዳን የዚህ ነው አይነት መንገድ ልንከተል ይገባል። በአንድ መንፈስ፣ በአንድ ሐሳብና በአንድ ዓላማ፣ በአንድ ፈቃድ ተባብሮ መስራት አንድነት ያስፈልጋል፣ ግዴታ ነው። ስለዚህ ህብረትና አንድነት የስላሴ የእግዚአብሔር መለያ ከሆነ ልክ እንደሆነ ሁሉ እኛም አንድ አካል መሆናችን በህብረታችን እንደዛው ልንሰራ ይገባናል፣ ልናሳይ ይገባናል። አካል ክፍሎች እርስ በርስ መያያዝ የህልውናው ማሳያ ነው። ጭንቅላት ከእግር ተቆርጦ ከእግር ቢቆረጥ እግር ብቻውን መራመድ አይችልም። እጅ ከሆድ ቢለይ፣ ሁሉም ነገር ሰውነታችን ቢበጣጠስ አካል ሙሉ ክፍሉ ሙሉ ስራውን ማከናወን አይችልም። ልክ እንደዛ ሁሉ ህብረትም በጣም መሰረታዊ ነገር እንደሆነ እግዚአብሔር እያስተማረን ነው። በራሱ ራሱ በሚሰራው ስራ እንኳን በአንድነት ነው መስራትን አስተምሮናል። ህብረት ለመንፈሳዊ ህይወት፣ እንደውም እዚህ ጋር ልጨምር፣ ዮሐንስ 17 ላይ ኢየሱስ ክርስቶስ ሲጸልይ እኛ አንድ እንደሆንን እነሱም አንድ ይሆኑ ዘንድ ብሏል። ታውቁታላችሁ። ዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ ክርስቶስ እኛ አንድ እንደሆንን ይላል። ከአባት ከመንፈስ ቅዱስና ወልድ አንድ እንደሆንን እነሱም አንድ ይሆኑ ዘንድ ብሎናል። እኔና እናንተን ማለት ነው። ህብረት በምናደርግበት ማንነታችን ህብረት ለመንፈሳዊ ህይወት እድገት ደግሞ ሌላኛው ነገር ነው። መጀመሪያ ያልኩት ህብረት የህልውናችን ማሳያ፣ በህይወት መኖራችን የሚታየው ራሱ ህብረታችን ውስጥ ስንሆን ነው። ህልውናችን ነው፣ በቃ የህልውናችን መሰረት ነው ህብረት። ሌላኛው ደግሞ ለመንፈሳዊ ህይወት እድገት አንደኛው ህብረት በቃ መሰረታዊ የሆነ ነገር መሆኑን እናያለን። እኛ የአዲስ ኪዳን ማህበረሰብ፣ እኔና እናንተ የጌታ ኢየሱስ ክርስቶስን ተከታዮች ማለት ነው፣ በእግዚአብሔር ቃል አካል ተብለን ተሰይመናል። አካል ነን እንጂ ለየብቻ ያለን ብልቶቹ ብንሆንም ግን በብልቱነታችን አካልን መስርተናል። አካል ደግሞ በአሰራሩ ብልቶች ቢኖሩትም አንድ ነው። የአንደኛው አካሉ ክፍል መኖር ህልውና በሌላው ላይ የተመሰረተ ብቻ ሳይሆን የአንዱ አካል ክፍል ብልት፣ ይሄ ብልት አካል ክፍል የምለው እኔ አንዳችሁ ማለት እኔ ወይ እናንተ ወይ አንድ ሰው በመካከላችን እግዚአብሔር ጸጋ ሰጥቶን አይደለ እየኖረን ያለ ነው። ለሌላው ዋስትና ነው። ለሌላችን መኖር አንዳችን ብንጠፋ ለሌላችን በጣም እንትን ነው፣ ችግር እንዳይሆን ህልውናችን መሰረት ነው። ስለዚህ ግድ ሊለን ይገባል የአንዲት ነፍስ ከመካከላችን ሲጎድል። ስለዚህ አንዳችን ለሌላችን ግዴታ በጣም አስፈላጊ ነን። አንደኛ ቆሮንቶስ 12:21 ላይ። ስለዚህ አካል ክፍሎቹ እርስ በርስ መያያዝ ግድ እንደሚላቸው ሁሉ እጅ ከትከሻ ላይ ሄዶ መጣበቁ ግዴታ እንደሚያስፈልገው ሁሉ እኛም እርስ በርስ ህብረትና አንድነት እንዲኖረን እግዚአብሔር ወስኗል። እኔ ምን አገባኝ እሷ ካልመጣች፣ እሷ ከቀረች፣ እኔ ምን አገባኝ እሱ ካልመጣ፣ እሱ ከቀረ፣ እኔ በቃ እንግዲህ ምናምን እያለን ችላ ልንባባል እርስ በርስ አይገባም። በነገራችን ላይ ፍቅር ባለበት ቦታ ማንም ሰው መቅረት አይፈልግም። ፍቅርና መተጋገዝና መረዳዳትና መዋደድ፣ የክርስቶስ ፍቅር ያለበት ማን ነው ከክርስቶስ ፍቅር ሊለየን? ማን ነው ከክርስቶስ ፍቅር ሊያርቀን? በመካከላችን የክርስቶስ ፍቅር እስካለ ድረስ ማንም ሰው መራቅና መሸሽ አይፈልግም። ስለዚህ እርስ በርሳችን ህብረትና አንድነት እንዲኖረን እግዚአብሔር ወስኖልናል። አንደኛ ቆሮንቶስ 12:18። ስለዚህ ያለበለዚያ ግን መንፈሳዊ አካል እንዴት በህይወት ሊኖር ይችላል? ብልት ሰውነት ተከፋፍሎ ተቆራርጦ እንዴት ህይወት ሊኖር ይችላል? ብልቶች የአካል ክፍል የሆንን አንድ ላይ ብልቶች አንድ አካል አይደል የሆንነው? ሁላችንም በተሰጠን ጸጋ ስጦታዎች አካሉን በህብረት ልናገለግል እንጂ ለግል ጥቅም የተሰጠ ጸጋ ስጦታ የለም። የጸጋ ስጦታ ራሱ የተሰጠው አካሉን በህብረት ልናገለግል እንጂ ለግል ጥቅም የተሰጠ ጸጋ ስጦታ የለም፣ ለጋራ ጥቅም እንጂ። ይህን አንደኛ ቆሮንቶስ 12:7 ላይ እናያለን። መንፈሳዊ እድገት ሊኖር የሚችለው ህብረት ሲኖር ብቻ ነው። መንፈሳዊ እድገት፣ እደግመዋለሁ፣ መንፈሳዊ እድገት ሊኖር የሚችለው ህብረት ሲኖር ብቻ ነው። ከህብረት ውጪ እድገት ሊታሰብ አይችልም። ሌላው ሳይኖር ራሳችንን ልናኖር አንችልም። ህብረት ያስፈልገናል። ህብረት ለተሻለ ስራ ክንውን የሚለውን ደግሞ እናያለን ቀጥሎ። እስካሁን ምን አይተናል? ህብረት የህልውናችን መሰረት፣ ህብረት ለመንፈሳዊ እድገት በጣም አስፈላጊ እንደሆነ እያየን ነው። ህብረት ለተሻለ ስራ ክንውን ምን እያልን ነው? ዓለም እንኳን የእኛን ሚስጥር አይታ ከኛ ከቤተ ክርስቲያን ትምህርትን ጥበብን ወስዳ ህብረት ኃይል ነው ትላለች። የህብረትን ኃይልነት የአንድነትን ኃይልነት ትመሰክራለች። ለዛ ነው ብዙ ጊዜ ለምሳሌ ሀገሮች ምን ይላሉ? አንድ ሀገር ሆነን፣ በጋራ ሆነን፣ አንድ ላይ ሆነን፣ አንድነት ሆነን ይላሉ። ብዙ ጊዜ እንደዚህ አይነት ነገር እንትን አንድ ስንሆን ህብረት ለሰይጣን ሽንፈት ምክንያት ስለሚሆንበት ሰይጣን በህብረት ውስጥ እንድንሆን አይፈልግም። እርስ በርሳችን እንድንቀያየም በቃ ሰበብ ይፈጥራል በመካከል። ህብረታችን በአብሮነት በጸሎትም ሆነ በገንዘብ እንዳይደገፍ ያሴራል ማለት ነው። ሴራ ያሴራል። አረ እንደዚህ ለምን እንደዚህ ማለት ህብረቱ እርስ በርስ እንዳይደጋገፍ አብሮነቱን በቃ አንድነቱን ለማደፍረስ ሰይጣን በጣም አንድ ከሆንን በቃ ብዙ ሰይጣን ክፍተት አያገኝም እኮ። ብዙ ሰው የሚደክመው፣ የሚወድቀው፣ የሚጠፋው፣ የሚሰናከለው ከህብረት ሲርቅ፣ ሲወጣ፣ ሲሸሽ ነው። ስለዚህ ለተሻለ ስራ የተሻለ ስራ ለመስራት የእግዚአብሔር ስራ እንዲሰራ ህብረት በጣም አስፈላጊ ነገር ነው። አንድ የህብረትን አስፈላጊነት ልጨምርና የሚቀጥለውን ደግሞ እንቀጥላለን። ጌታ ቢረዳን ጸጋውን ቢያበዛልን ነገ ማለት ነው። ህብረት የተጠራንበትን ዓላማ እውን ለማድረግ ይጠቅማል። ኤፌሶን ምዕራፍ 2 ከ14 እስከ 22 ላንብበውና እስቲ የተወሰነ እንትን እንበል። እሱ ሰላማችን ነውና ይላል። ሁለቱን ያዋሃደ፣ እሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ፈጥሮ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ከእንግዲህ ወዲህ ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤተሰቦች ናችሁ። ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ስለዚህ አያችሁ፣ ሰላም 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 ይላል እና ከእግዚአብሔር ጋር በአንድ አካል ሆነን ሰላምን ሰላም ሰላም የምስራችሁን ብሎ ሰበከ። ምክንያቱም ባለ ጠላቶች ሳትሆኑ የእግዚአብሔር ቤተሰብ ሆናችሁ ነው። የጥል ግድግዳ ፈርሶልናል። ስለዚህ አብራችሁ ትሰራላችሁ ነው ያለው። አብረን እንድንሰራ ምን ያስፈልገናል? በክርስቶስ ኢየሱስ ያገኘነውን ይህ ጥል ግድግዳ የፈረሰልንን መረዳት ማወቅ ያስፈልጋል። ህብረት የተጠራንበት ዓላማ እውን ለማድረግ ለስራችን አስፈላጊ ነው። በክርስቶስ ሞት የተገኘውን የአንድነታችንን ሰላማችንን በትጋት እንድንጠብቅ በአንድ አካል ሆነን በትጋት በደንብ በጥረት በደንብ እየሰራንበት እንድንጠብቀው አንድነታችንን በአንድ አካል ሆነን በልባችን የነገሰውን የክርስቶስ ሰላም፣ ቆላስይስ 3:15 ላይ በልባችን ላይ ምን ሰላም ነግሶ የለ? ቋንቋ፣ ዘር፣ ቤተሰብ፣ እድሜ፣ ሀብት፣ ትምህርት ወዘተ ሳይለያየን ከእርሱ የአንድነትን መንፈስ እየተቀበልን እየጠበቅን ሮሜ 15:5 ላይ የአንድነትን መንፈስ መጠበቅ ይገባናል። ህብረታችን የሰላም እንጂ የሁከት እንዳይሆን የማስታረቅን አገልግሎት ሁለተኛ ቆሮንቶስ 5 ከ18 19 ያለው የማስታረቅን አገልግሎት ተቀብለናል። እኛ ብቻ ሳንሆን ሰላም ማለት ያለብን ሌሎቹንም ሰላም ይሄ የማስታረቅ አገልግሎት መጀመሪያ ከእግዚአብሔር ጋር ቀጥሎ ደግሞ በመካከላችን ጋር መጥተው ህብረት እንዲያደርጉ የማስታረቅን አገልግሎት እንድናገለግል ይሄ የመንፈስን አንድነት ልንጠብቅ ይገባል። የክርስቶስ በልባችን የነገሰውን የክርስቶስ ሰላም በትጋት እንድንጠብቀው የአንድነታችን የሰላማችን በክርስቶስ የተገኘውን ማለት ነው። በነፃ አይደለም የተገኘው፣ በሞት ተከፍሎበት ነው ይሄ ህብረትና አንድነታችን የመጣው ማለት ነው። እንዲሁ በነፃ የተገኘ ሰላምና አንድነት አይደለም። እኔ ብዙ ጊዜ አብረውን ቤተክርስቲያን ላይ ለምሳሌ ያሉ ሰዎች ስንገናኝ፣ ይቅርታ፣ ስንገናኝ ምንም ነገር አይከለክልንም በመካከላችን ፍቅር እንዳይኖር። ምክንያቱም ክርስቶስ መሆኑን ሳይ በጣም ይገርመኛል። በእውነት ነው። ሌላ ቦታ እኮ አብራችሁ የተማራችሁም ብትሆኑ፣ አብራችሁ የምትሰሩም ብትሆኑ፣ አብራችሁ የፈለገ ነገር እንኳን ብትሆኑ፣ አንዳንድ even ቤተሰቦች እንኳን፣ አንዳንድ ቤተሰቦች እንኳን አንድ ላይ መሆን አይችሉም። በቃ ምክንያቱም ቤተሰብ ሆኖ በስጋ ተዛምዶ እንኳን ጥልና ግጭት ሊፈጠር ይችላል። ምክንያቱም ክርስቶስ ከሌለ ማለት ነው። እኛ ግን በቤተ ክርስቲያን ግዴታ ዘመድ አይደል፣ በዘምድና በዘር በሃይማኖት በቋንቋ በምንም ነገር ሳይሆን በክርስቶስ አንድ ስለሆነን አብረን በሰላምና በፍቅር አለን። ይሄ በጣም ትልቅ ስራ እኮ የተሰራ ስራ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ስለዚህ ሰላም የሚገኝበትን ማንኛውም ጥረት እንድናደርግ ተጠርተናል። ሮሜ 14:19 ላይ ሻሎም የሚለው ነገር፣ ሻሎም ስንል ከውጊያ ከፍልሚያ ማረፍ ብቻ ሳይሆን ሻሎም የሚባለው ነገር ብልጥግናን፣ ጤንነትን፣ ልምላሜን፣ ደህንነትን፣ ፍትሃዊነትን፣ መስማማትን ሁሉ ማለታችን እንደሆነ እዚህ ጋር ሊታወስ ይገባል። ይሄ ሁሉ ከመጽሐፍ ቅዱስ የተውጣጣ ሐሳብ ነው። ይሄ ሻሎም የምንለው ይሄ ከጦርነት ማረፍ ብቻ ሳይሆን ብልጥግናም፣ ጤንነትም ልምላሜም ነው። ስለዚህ ህብረት እነዚህ ነገሮች ጠቃሚ ነው። የተጠራንበትን ዓላማ እንድናከናውን፣ ለተሻለ ስራ እንድንሰራ ክንውን እንዲሆንልን፣ ለመንፈሳዊ እድገታችን አስፈላጊ ነው። ህብረት የህልውናችን ማሳያም ነው። ይህንን አይተናል ዛሬ። ክብሩን እግዚአብሔር ጠቅልሎ ይውሰድ። ጌታ ቢፈቅድና ቢረዳን ደግሞ እንቀጥላለን። ሰላም ሁኑልኝ። የጌታ ጸጋና ሰላም ይብዛላችሁ። በርቱልኝ። ኢየሱስ ክርስቶስ በቅርቡ ጌታችን ይመጣል። በርቱ።